ሰላም ጤና ይስጥልኝ ውድ የመረጃ ዶት ኒውስ ተከታታዮች፣ በቅድሚያ አርዕስተ ዜና። ፖፕ ፍራንሲስ ዛሬ ባስተላለፉት መልእክታቸው በከባድ ሰብአዊ ቀውስ ለተጎዱ ኢትዮጵያውያን፣ ለትግራይ ሕዝብ ቅርብ ነኝ ብለዋል። የመስቀል አደባባይ ፕሮጀክት ጀምሮ የመጨረስ ተምሳሌት ነው ሲሉ ወይዘሮ አዳነች አቤቤ ተናግረዋል። ወደ ዝርዝር ዜናው እንገባለን። ፖፕ ፍራንሲስ እንደተናገሩት ግጭት እንዲቆም፣ የምግብና የጤና እርዳታ ተደራሽነት ለሁሉም እንዲረጋገጥና ማህበረሰባዊ መግባባት በተሻለ ፍጥነት እንዲመለስ በጋራ እንጸልይ ሲሉ መልእክታቸውን አስተላልፈዋል። በትግራይ ውስጥ እንደሚታወቀው በምግብ እጥረት እየተጎዱ ያሉ ህጻናት ቁጥር በየጊዜው እየጨመረ መምጣቱን ይመለከታል። የኢትዮጵያ ሰብአዊ መብት ኮሚሽን የተቀናጀ የምግብ ዋስትና ደረጃ ምግብ በቅርብ ባወጣው ሪፖርት እንደተጠቀሰው በትግራይ ክልል ያለውን አሳዛኝ ሰብአዊ ቀውስ ከከፍተኛ ድንገተኛ አደጋ ስጋት ላይ መድረስ በእጅጉ እንደሚያሳስበው ዛሬ ገልጸዋል። ኮሚሽኑ ከክልል ከሚገኙ የጤና ተቋማት ደረሱኝ ባላቸው ሪፖርቶች በምግብ እጥረት የተጎዱ ህጻናት ቁጥር በየጊዜው እየጨመሩ መምጣቱን ያመለክታል ብለዋል። ኮሚሽኑ የሰብአዊ እርዳታ ተደራሽነት በአፋጣኝ የማረጋገጥ አስፈላጊነትና በአብዛኛው ተደራሽ በሆኑ አካባቢዎች ጭምር ያለውን የሰብአዊ እርዳታ ድጋፍ እጥረት ለማሟላት ተገቢ ጥረት መደረግ እንዳለበት በአጽንኦት አሳስበዋል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ኮሚሽኑ ከዚህ ቀደም ያደረጋቸውን ጥሪዎች አስታውሰው ሰብአዊ መብቱ ጥሰት የፈጸመ አካላት ተጠያቂ ለማረጋገጥ የሚደረገው ጥረት እንደተጠበቀ ሆኖ መቆየት የማይችሉ አስቸኳይ ጉዳዮች ግን አስፈላጊውን አቅም ሀብት ሁሉ በማሰባሰብ የሰብአዊ እርዳታ ተደራሽነት ማረጋገጥና ሰብአዊ እርዳታ ለሚያስፈልጋቸው የህዝብ ክፍሎች እርዳታ ማድረግ እንደሆነ ገልጸዋል። በሌላኛው ዜናችን ደግሞ በ2.6 ቢሊዮን ብር ወጪ የተገነባው ከማዘጋጃ ቤት እስከ መስቀል አደባባይ ፕሮጀክት የምረቃ መርሃ ግብር ዝግጅት ነው። ከማዘጋጃ ቤት እስከ መስቀል አደባባይ ፕሮጀክት 3.5 ኪሎ ሜትር ርዝመት በ50 ስፋት የተሰራ ሲሆን የአዲስ አበባ ከተማን ገጽታ ወደ ተሻለ ደረጃ ከፍ የሚያደርግ ነው። በመርሃ ግብሩ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ምክትል ከንቲባ ወይዘሮ አዳነች አቤቤ፣ የቀድሞ ምክትል ከንቲባና የማዕድንና ነዳጅ ሚኒስትር ኢንጂነር ታከለ ኡማ፣ የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ፣ የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ፣ ሚኒስትሮች፣ አምባሳደሮችና ጥሪ የተደረገላቸው እንግዶች ተገኝተዋል። የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ባደረጉት ንግግር የመስቀል አደባባይ ፕሮጀክት ጀምሮ የመጨረስ ተምሳሌት ነው ሲሉ ገልጸዋል። ወይዘሮ አዳነች አቤቤ ፕሮጀክቱ እዚህ ደረጃ እንዲደርስ እያዘዙ ሳይሆን እያገዙ ጠቅላይ ሚኒስትሩ ለሰጡት አመራር ክትትል ምስጋና ይገባቸዋል ብለዋል። ይህ ስራ ያስጀመሩት ቀድሞ የአዲስ አበባ ከንቲባ አቶ ታከለ ኡማ ምስጋና ይገባቸዋል ነው ያሉትም። ምክትል ከንቲባውም አያይዘው ታሪክ የምናፈርስ ሳይሆን የምንገነባ በመሆኑ በቀጣይ ይህንን ተጠናክሮ ይቀጥላል ሲሉ ተናግረዋል። ይህ የመስቀል አደባባይ ፕሮጀክት 1400 የሚደርሱ ተሽከርካሪዎችን የሚያስቆም ባለ ሁለት የመሬት ውስጥ የግንባታ መሰረቶች smart parking ያለው ነው ብለዋል። በተጨማሪ 35 ሱቆች፣ 140 መጸዳጃ፣ 20 መታጠቢያ ቤቶች እንዲሁም ሌሎች የቢሮ መገልገያ ክፍሎች፣ 6 ዘመናዊ ሊፍቶች፣ ለ24 ሰዓት አገልግሎት የሚሰጡ የደህንነት ካሜራዎች፣ ዘመናዊ digital screen ና የእሳት መከላከያ ጭምር አለው ሲሉ ተናግረዋል። ከዚህም ባለፈ የቴሌኮም፣ የባንክ ሱቆች 24 ሰዓት አገልግሎት የሚሰጡበት ቦታ ነው ሲሉ ተናግረዋል። ሱቆቹም የኢትዮጵያ ባህልና ቅርሶች የሚያሳዩ እና ለጉብኝት የሚሸጡ የሚያመች ሁኔታ ተገንብተዋል ሲሉ ተናግረዋል። ቦታው ታሪካዊ ቅርስነቱ ጠብቆ ለደመራ እንዲሁም ተዘጋጅቶ ለአካል ጉዳተኞች ምቹ ሆኖ ነው የተገነባው ሲሉ ተናግረዋል። ዛሬ አሻግረን እየተመለከተን አዲስ አበባን እንደ ስሟ ንጹህና ጽዱ እናደርጋታለን ሲሉ ምክትል ከንቲባዋ ተናግረዋል። ስኬት የብዙ አካላት ትብብርና ልፋት በመሆኑ በዚህ ፕሮጀክት ስራ ላይ የተሳተፉት የቻይና ሲሲቲ አማካሪ እና ሁለት አካላት ማመስገን እወዳለሁም ብለዋል።